ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ዛሬ እንግዳ አለኝ፣ ለየት ያለ እንግዳ። በዛሬውና በሚቀጥለው ሳምንት በሁለት ክፍል አድርገን በጣም ቆንጆ ቆንጆ ርዕሶችን እንጫወታለን። የዛሬው ፕሮግራም መጨረሻ ላይ ደግሞ last week ባለፈው ሳምንት ለጠየቅኩት ጥያቄ ምላሹንና ሽልማቱን አሳውቃለሁኝ። እንግዲህ ከፕሮግራማችን ጋር ቆይታ እንድታደርጉ ጋብዛችኋለሁ። እኔ እንግዲህ ግራኝ ነኝ። በዚህ ላይ ደግሞ ለስነ ጥበብ ወይ ደግሞ art ለሚባለው ነገር ከፍተኛ የሆነ ፍቅር አለኝ እና ዲዛይንም እንደዚሁ ብዙ ፋሽን እወዳለሁ። Graphic design ማድረግ ኮምፒውተር ላይ አንዳንድ ጊዜ ሳገኝም ሞካክራለሁኝ። እንዲሁም ደግሞ የ interior design ወይ ቤትን ማስጌጥ የሚባለውን ነገር የራሴን ቤት እንዲሁም ራሴን በቃ እንደፈለግኩ አድርጌ የማስጌጠው፣ ሙዚቃም እወዳለሁ። አንዳንዶቻችሁ እንደምታውቁት drum እና ፒያኖ እንደዚህ እጫወታለሁኝ እና በጣም ደስ ይለኛል ይሄ ስነ ጥበብ የሚባለው ነገር። ከዚህ በፊት በነበረኝ ፕሮግራም እንዲሁም ትዝ ይላችሁ ከሆነ ስለ ቴክኖሎጂ ከሙዚቃ ጋር እንዴት ይገናኛል በሚል አንድ ሙሉ ፕሮግራም ሰርቼ ነበር። እንዲሁም በዛው show ላይ ከጓደኞቼ ጋር ሆነን እንዲሁም live ሙዚቃ ተጫውተን ነበረ። እኔም drum ስጫወት አሳይቻለሁኝ። ከዛ በኋላ ደግሞ በቴክኖሎጂና ወይ በሳይንስና በስነ ጥበቡ መካከል ያለውን ግንኙነት በተወሰነ መንገድ ጠቅሻለሁ። ከዚህም በብዛት ደግሞ ብዙዎቻችሁ የምታውቁት ደግሞ የቴክኖሎጂ ባለሙያ እንደመሆኔ ነው። ስለዚህ ሁልጊዜ አስብ ነበረ ለምንድን ነው የበለጠ detail በሆነ መንገድ ቴክኖሎጂና art ወይ ደግሞ ስነ ጥበብ ወይ ዲዛይን ምንድን ነው ግንኙነታቸው? አንዱ ያለ አንዱ መኖር ይችላል ወይ? ማን ነው አንዱን complement ያደርጋል ወይ በሚል እንደዚህ ሰፋ ያለ ጨዋታ ለመጫወት እንግዲህ ፈልጌ ነው ይህን ፕሮግራም ያዘጋጀሁት። ብዙ ጊዜ በየጊዜው everyday things የምንላቸው በየቀኑ የምንጠቀምባቸውን ቁሶች ስናይ እንዴት ተሰሩ ወይ ደግሞ እንዴት ነው ማን ዲዛይን አደረጋቸው የሚለው ነገር አይመጣልንም። ከትንሽ ነገሮች እንኳን ብንጀምር ጥፍር መቁረጫ ወይ ደግሞ ዣንጥላ ወይ ደግሞ ምንድነው የመብራት ማብሪያና ማጥፊያ ዲዛይኑ ወይ ደግሞ የሻይ ማፍያ የመሳሰሉት። ከዚህም አልፈን ደግሞ ትንሽ ወደ ተራቀቀው ነገር ስማርትፎኖች፣ የቤት ቁሶች፣ ኤሌክትሪክ እቃዎች፣ መኪናዎች፣ አውሮፕላኖች እና የመሳሰሉት ነገሮች በሙሉ እንዴት ነው ዲዛይን የሚደረጉት? ብዙ ጊዜ ቴክኖሎጂውን ብቻ ነው የምናስበው ቶሎ ብለን እንጂ እንዴት ተደርጎ ዲዛይን እንደተደረገ ቶሎ ላይመጣልን ይችላል። ስለዚህ ነው እንግዲህ ዛሬ ዲዛይንን ከቴክኖሎጂ ጋር አንድ ላይ እያዋዛን እንድንጫወት የፈለግኩት። እንግዲህ ይህንን ደግሞ ጨዋታ ለመጫወት እንግዲህ በስቱዲዮዬ እንግዳ አለ ዛሬ። ይህንን አብረን እንወያያለን። እንግዳዬ ራሱን እንዲያስተዋውቅ መጀመሪያ እጋብዛለሁ። እንግዲህ እስቲ።
Thank you ሰለሞን ስለጋበዝከኝ ወደ ስቱዲዮ፣ ወደ Tech Talk። ስሜ ጆሞ ታሪኩ ነው። እኔ ያጠናሁትና የምሰራው industrial design ነው። አሁን ዲዛይነር ሆኜ የዓለም ባንክ ነው የምሰራው። ልዩ ልዩ ነገሮች እዛ የምንሰራ፣ ዋናው ፍቅሬ product, what is called industrial design ነው። እኔ አሜሪካ ስመጣ industrial design ምን እንደሆነ አላውቅም ነበረ። ከታላቅ ወንድሜ ጋር አንድ አመት ዩኒቨርሲቲ ከተማርኩ በኋላ አነስ ያለ ዩኒቨርሲቲ ስለነበርኩ ተለቅ ያለ ዩኒቨርሲቲ እስኪ ሄደን እናናገር፣ because አንተ የእኔ ችሎታዬ ስዕል ላይ ስለነበረ እስኪ የዞርን ፕሮፌሰሮች እናናገር ስንል በአጋጣሚ አንድ በኋላ የኔም ፕሮፌሰር የሚሆነውን ሳናግር አንተ እኮ በፈለግከው ሰዓት ሰዓሊ መሆን ትችላለህ፣ ማንም ይይዝሃል፣ ግን ማየት ያለብህ industrial design ን እስኪ የቤት አሁን ልክ እንደተናገርከው ልዩ ልዩ ነገሮችን መሳል ትወዳለህ ወይ ብሎ ጠየቀኝ። እንዴ ያው ይሄ እንደሆነም እኔ ክፍል ውስጥ ሲደብረኝ ቁጭ ብዬ መጽሐፌ ላይ የምስለው ክፍል ውስጥ ያሉትን እቃዎችን ነው እና ይህንን already እወዳለሁ፣ ሰራለው። ከስዕል ሌላ የምወደው ነገር ቢኖር ይሄ ነው። እንደዛ ስለው ያኔ እንግዲህ እንደ አሁኑ ዘመን ብዙ ኮምፒውተር ምንም አልነበረም። ፎቶኮፒ አድርጎ industrial design ምን እንደሆነ አንብብ ብሎ ሰጠኝ። እንዳነበብኩት ይህንን ነው እኔ ማድረግ የምፈልገው በህይወቴ ብዬ ያው ለሚቀጥለው 5 ዓመት ከ thesis ኤ ጋር አብሮ እሱን ያጠናሁት።
በጣም ደስ ይላል። ያው ተመልካቾቻችን እንግዲህ ቅድምም እንዳልኩት ብዙ ጊዜ ነገሮች ከተፈጠሩ በኋላ ስናይ እንዴት እንደሚሰሩ ብቻ ነው የምናስበው እንጂ ዲዛይኑን አናስብም። ነገር ግን ብዙዎቻችን ምን ያህሎቻችን እንደሆነ አላውቅም፣ ከተራቀቀ የቴክኖሎጂ ቁሶች በስተጀርባ ሳይንቲስቶች ወይ ደግሞ የኮምፒውተር ፕሮግራሞች ወይ ኢንጂነሮች ብቻ ሳይሆኑ ሰዓሊዎች፣ ወረቀትና እርሳስ የሚባል ነገር እንዳለ አናቅም። ምክንያቱም ለምሳሌ በጣም የተራቀቀ መኪና መንገድ ላይ ስናየው ያንን አናስበው። የሆነ ጊዜ ላይ በወረቀት ላይ ሰፍሮ ነበር፣ sketch ነበር ወይ ብለናል፣ speed ኡን ወይ ደግሞ ሌላ ነገሩን ነው የምናስበው ቶሎ አይደለም። እና ይሄ በሙሉ ነገር እንግዲህ የሚያጠና field አለ እንዳልከኝ ከሆነ፣ ስለዚህ ብዙዎቻችን አናውቀውም። እና ምንድን ነው የሚባለው በድጋሚ ይሄንን ዲዛይን የነገሮችን ቁስ የሚያጠናው ነገር እስቲ ስለሱ ትንሽ።
Industrial design ሌላው ስሙ ያው product design ነው። Industrial design የሚያደርገው ነገር ቢኖር ሰው ሰራሽ የሆነን ነገር ከፋብሪካ የሚወጡም ሆኖ አልሆነ ግን ሰው ሰራሽ የሆነን ነገር ከሰው ልጅ ጋር እንዴት ነው የሚነካካው፣ እንዴት ነው አንድን ነገር ወስደህ ልትጠቀምበት የሚችለውን እና በቀላሉ ደግሞ ያንን መጠቀም እንዴት ነው አያይዘን ለ mass production የምናዘጋጀው የሚለውን ነገር በሙሉ እየገባ ያጠናል። ከ marketing ጀምሮ ከ idea conception ይጀምርና ትልቅ ኩባንያ የሆነ ትንሽ ምንድነው አውጥቼ መሸጥ የምፈልገው የሚለው idea ይመጣል። ያንን idea ወስዶ ወደ tangible ወይ የሚሰራ ነገር የሚለውጠው ከኢንጂነሮች ጋር ሰርቶ industrial designer ኡ ነው። Industrial design በ engineering እና በ fine arts መሀል ያለ field ነው። ሁሉንም ያነካካል። ትምህርት ቤት ደግሞ ገብተህ ስታጠና general concept ኡን ነው የሚያስተምሩ። የ specialize አርገህ የምትወጣው maybe ሁለተኛ ጊዜ ኮሌጅ ስትመለስ ዩኒቨርሲቲ ነው።
ስለዚህ art degree ነው ወይስ የሳይንስ ዲግሪ?
የ fine arts፣ Bachelor of Fine Arts ነው የምታገኘው ብዙ ትምህርት ቤቶች። አንዳንድ ትምህርት ቤቶች ከዛ አለፍ ሊሉ ይችላሉ። በ transportation design ለምሳሌ specialize የሚያደርጉ ትምህርት ቤቶች አሉ። የ transportation design ብዙ component አለው። ከመኪናው ወንበር ጀምሮ dashboard ኡ እንዴት ነው ዲዛይን የሚደረገው፣ የሰው ልጅ እጅ የት ድረስ ነው የሚደርሰው፣ ይሄ ሁሉ እሱ ደግሞ ergonomics የሚባል specialize ወደ በኋላ ጠለቅ ብለን እናወራዋለን።
በኋላ እናወራዋለን እሱን። በጣም ቆንጆ።
ግን የ industrial designer ዋናው solve የሚያደርገው ችግር ቢኖር የሰው ልጅ እንዴት ነው ከነዚህ everyday ነገሮች ወይ የሰው ሰራሽ እቃዎች ጋር interact የሚያደርገው እና እንዴት ነው የምናቀለው የሚለውን ነገር አስቦ solution መስጠት ነው። ያ solution ለመስጠት የስዕሉ part የሚመጣው communicate ማድረግ መቻል አለብህ። ስዕሉን ስዕለህ ይሄ እቃ ይሄንን ቢመስል፣ ይሄ የሰው እጅ ውስጥ መግባት ቢችል፣ ይሄ እቃ ከሰው ልጅ ቁመት ጋር አብሮ ቢያያዝ የሚለውን በሙሉ አስበህ concept ኡን develop ታደርጋለህ። ያንን development ደግሞ mass production እንዲደርስ ለማድረግ ያለውን process ታዘጋጃለህ።
በጣም ቆንጆ። እስቲ ብዙውን ነገር ጠቅሰልናል፣ ግን ትንሽ እስቲ በጣም ባጭሩ ታሪካዊ አመጣጡን እስቲ እናውራ። መቼ ነው industrial design የሚባለው ነገር academically ወይ ደግሞ በትምህርት ቤት ቅርጽ አግኝቶ እውቅና አግኝቶ በትምህርት ደረጃ ድህረ ምረቃ የመጀመሪያ ዲግሪ ሁሉ ተብሎ በሙያ field ደረጃ እውቅና ያገኘው የት ነው የተጀመረው? እስቲ ስለሱ ትንሽ።
ኮንክሪት የሆነ evidence ም ባይኖር industrial design ያው ከቴክኖሎጂ ጋር የተያያዘ ነው። ብዙ ብዙ ሰዎች የሚሉት ያው ከ industrial revolution ጋር አብሮ ተያይዞ የመጣ ነው። ያው ባቡሮች ዲዛይን መደረግ ነበረባቸው። Aerodynamics ሰው እየገባው መጣ። ድፍን የነበረው ባቡር shape እየያዘ መጣ። አብዛኛው ሰው ከእንግሊዝ ሀገር ጋር አብሮ ያያይዘዋል የ industrial revolution እዛ ስለጀመረ። ወደ 1919 አካባቢ ነው industrial design እንደ profession ሰው ገብቶት እንትን ማለት።
1919።
19። At the same time እንግሊዝ ሀገር እንደዚህ ሲጀመር Bauhaus የሚባል movement ደግሞ ጀርመኒ ተጀመረ። በአርኪቴክትም ቢጀመር idea ው አሁንም ቢሆን እነዚህ ሁሉ ልዩ ልዩ ነገሮችን አያይዞ መስራት መቻል እና የ design end product ምን እንደሆነ እየገባው የመጣ school of thought በኋላ ወደ ትምህርት ቤትም እየተለወጠ ነው። አሜሪካ ደግሞ ቀስ ብሎ ከመጣ በኋላ እነዚህን concept ኦች በደንብ ገብቶ execute ማድረግ ከጀመሩት ኩባንያዎች አንዱ ያው Bell Telephone Company፣ በግራሃም ቤል የተጀመረው ቴሌፎን ኩባንያ። እኛ ድሮ ልጆች እያለን ስናድግ እንግዲህ የአንዱን የ industrial design result አይተነው ይሆናል። ይሄ የሚሽከረከረው ስልክ ወላጆቻችን ይቆልፉት የነበረው ከአንዱ ሪቻርድ ድሬይፈስ የሚባል የታወቀ industrial designer የጀመረው ነው። ከ 40s ጀምሮ industrial design በትምህርት ቤት ውስጥ ምን encourage እየተደረገ specialized እየሆነ እየቀጠለ በ fine arts department አንዳንድ ትምህርት ቤቶች ያደርጉታል። አንዳንድ ትምህርት ቤቶች ደግሞ በ engineering department ያደርጉታል። ግን end result ኡ ያው እነዚህን ነገሮች ዲዛይን አድርገን ለሰው ልጅ ለማቅለል የሚለውን።
በጣም ቆንጆ። እስቲ ወደ ራሳችን እንመለስ። እንግዲህ አንተ ኢትዮጵያዊ ነህ፣ ኢትዮጵያዊ አሜሪካዊ፣ ይህን ሙያ አጥንተህ እንግዲህ በዛው ስራ ላይ ተሰማርተሃል። ብዙ ጊዜ ግን እኔ የማስተውለው ነገር ምንድን ነው፣ ይሄ በኢትዮጵያውያን ዘንድ ምናልባትም ያልሆነ በአፍሪካም ብለን መናገር እንችል እንደሆነ እሱ በጣም more ማጋነን እንዳይሆንብኝ፣ ግን በኢትዮጵያውያን ዘንድ የተለመደ ሙያ ወይ ዘርፍ ሆኖ አላየውም። እና ምንድን ነው even ኢትዮጵያ እንኳን ሄደን ይሄንን ትምህርት እንደ ዲግሪ አድርጎ የሚያስተምር ተቋም መኖሩን እርግጠኛ አይደለሁኝም። እና አንተ የምታውቀው ነገር ካለ እስቲ ትነግረናለህ። እና ምንድን ነው ምክንያቱ? የፈጠራ ማነስ? ምክንያቱም ዲዛይን ብዙ ጊዜ ከ innovation ጋር የሚያያዝ ስለሆነ ያ ስለሌለ ነው industrial design የማይበረታታው። እና ምንድን ነው እስቲ ያንተን አስተያየት ባጭሩ ንገረን።
እኔ እንግዲህ የራሴን እንደ ምሳሌ አድርጌ እንኳን ብወስድ የሚመስለኝ እኔ ራሴ አላውቀውም ነበር አይደለ? ቁሳቁሶች መሳል እወዳለሁ። ግን ይሄ እንደ ስራ ይሆናል ብዬ በፍጹም ጭንቅላቴ ውስጥ እኔ ራሴ ገብቶብኝ አያውቅም። ወይ ሰዓሊ ነህ ወይ ኢንጂነር ነህ። በመሀል ያለ ነገር እንዳለ ማናችንም አናውቅም። አሜሪካ አገር ግን product design በደንብ የተቀበለ profession እና ሳይንስም እንደ art ም እንደ ሳይንስም ስለሆነ በደንብ ሰው ገብቶት execute የሚደረግ ነገር ነው። ኢትዮጵያ ይህንን ለማድረግ እኔ ከባድ ይሆናል ብዬ አላስብም። ወይ የ School of Architecture ይህንን እንደ responsibility ሊወስደው ይችላል። ተግባረድም እንደ responsibility አድርጎ ሊወስደው ይችላል። Industrial design የልዩ ልዩ ነገሮችን አያይዞ አጋብቶ የሚሰራ ስራ ነው። አርኪቴክቶች እኛ ሀገር አሉ፣ ኢንጂነሮች እኛ ሀገር አሉ፣ የሚስዕሉ ጎበዝ ሰዓሊዎች አሉን። የእነዚህን ሶስቱ ነገሮች አብሮ አድርጎ እንደ field create ማድረግ ነው። ይህንን ደግሞ understand አድርጎ አንዱ የተመጠቀ ሀገር ቢኖር example ለመስጠት ቻይና ነች። ቻይና እንደ 1990s በጣም ብዙ invest አደረገች industrial designer ኦች ላይ። ያደረገችበት አንደኛው ምክንያት ምንድን ነው? እኛ Chinese ኦቹ ያሉት እኛ የሌላን ሰው ስራ እንሰራለን ማለት ያው ለ manufacturing በሙሉ እኛ ጋር ይመጣል። ግን የእኛ ሰዎች ለዓለም ዲዛይን አድርገው የምናበረክተው ነገር በራሳችን እውቀት ብዙ የለንም ብለው ስለተቀበሉ ይህንን ነገር መስራት ጀመሩ። ኢትዮጵያም industrialized እንሆናለን ብላ ካሰበች ይሄ አንዱ solution መሆን አለበት።
በጣም በጣም መስማማው እውነት ነው። Manufacturing ኡም እየመጣ ነው እና ያንን የሚሰራ ህዝብ ከራሳችን መነሳት እንዳለበት አስባለሁ። ምናልባትም ከዚህ ጋር በተያያዘ ሳንጠቅሰው የማናልፈው ሰው አለ እዚህ ሀገር ኢትዮጵያ አሜሪካ የሆነ፣ እንግዲህ በህይወት የለም አሁን በሚያሳዝን ሁኔታ፣ ዶሾ ተሰማ ሽፈራው የሚለው ስም መቼም ከ industrial design ጋር በአበሻው community ብቻ ሳይሆን በአሜሪካን ሀገር ራሱ ይሄ ስም በጣም ጎልቶ ይታያል። እና እስቲ ስለዚህ ሰው ንገረን እና ምንድን ነው የፈጠረው ይሄ ሰው?
ዶሾ ለማታውቁት ብዙም ሰው ያውቀዋል። አሜሪካ ውስጥ በጣም የታወቀ የ exercise machine inventor ነበረ። እኔ እንግዲህ ከማውቀው የመጀመሪያው ኢትዮጵያዊ industrial designer ዶሾ ነው። Chance አጋጥሞኝ ወደ 2006 አካባቢ አናግሬው ነበረ። እዚህ ወንድሙን ዲሲ ተዋውቄው industrial designer ነው ስለው እሱም ማስተዋወቄና በስልክ ሁለቴ እንደዚሁ ተነጋግረን ነበር። እንዲሁ encouragement እንዲሰጠኝ እንድቀጥል እኔ ለምሰራቸው ዲዛይኖች። ግን እንደ ብዙ industrial designer challenge ነበረው። አዲስ ነገር create አረገ። ያንን ነገር ደግሞ ወስዶ ግን የሚሰራለት ሰው አላገኘም ነበር እና በራሱ ይህንን build አድርጎ፣ እኛ ድሮ ኮሌጅ እያለን ቲቪ ላይ ስናይ exercise machine ኑን ኢትዮጵያዊ እንደሆነ አናውቅም ነበር ዲዛይነሩ። በኋላ ነው ሰው የነገረኝ ይሄ እኮ ኢትዮጵያዊ ነው ዲዛይን ያደረገው ብለው። እና እሱ accomplish ያደረገው ነገር ይህንን ነገር ወስዶ ወደ ከ10 ሚሊዮን ዶላር በላይ የሚያወጣ company build አደረገበት። እና አዲስ concept ነው፣ አዲስ idea ነው። Exercise machine ኖች እንደዛ አይነት ታይቶ አይታወቁም። እና industrial designer ብቻ መሆኑ አይደለም፣ innovator መሆኑ አዲስ ኢትዮጵያ ውስጥ አሜሪካ ውስጥ አዲስ መንገድ ነው ያሳየው። እንዴት exercise ወይንም resistance bar የሚባሉ ድሮ እኛ የምናውቀው ነው ክብደት ያለው ነገር ተሸክመህ ታወጣለህ። Exercise machine ኑ ላይ dumbbell ይባላሉ ሊፍት ለማድረግ። እሱ ያንን solve አደረገው በ resistance እንትን ባሮች በማድረግ።
በጣም ልክ ነህ። Yeah፣ መቼም እንዳልከው ነው። ይህ ሰው የሚያስደንቅ ነገር ነው የፈጠረው። Actually የእቃው ስም Bowflex ይባላል። እንዲሁም እንዳነበብኩት ከሆነ ሌላ ነገር የወንበር ዲዛይን እሰራለሁ ብሎ ነው እንግዲህ ያንን ነገር ያመጣው እና እንዳልከው ትልቅ የሆነ የቢዝነስ ፈጠራ ባለሙያ ወይ entrepreneur የምንለውም ግለሰብ ነው። እንዲሁም አንድ ሪፖርት ላይ እንዳነበብኩት ቅድም እንዳልከው የ company ውን አቅም ተናግራል። ግን over the year የዚህ እቃ፣ የዚህ የ exercise ማድረጊያ እቃ የተሸጠው የ revenue cycle ኡ ወደ 3 ቢሊዮን ዶላር ያህል ሁሉ እንደሚሆን በአሜሪካ market ውስጥ ነው ያየሁት እና በጣም በጣም የሚገርም ነገር ነው። እንግዲህ I think ከአመት በፊት አካባቢ በአእምሮ እጢ አማካኝነት እንግዲህ ህይወቱን አጥቷል። በጣም የሚያሳዝን ነገር ነው። እንግዲህ ኢትዮጵያውያኖችም አሉ ልል ፈልጌ ነው። ከዚህ ጋር አያይዤ አንድ ነገር መጥቀስ የምፈልገው፣ እንግዲህ ወደ break እንሄዳለን፣ ከዛ እንመለሳለን። ኢትዮጵያ አዲስ አበባ ሰሞኑን የተደረገ ነገር አለ። እንዲሁም Design Week Addis የሚባል founder ዋ ወይ ደግሞ ይህን ነገር ያቋቋመችው ወዳጄ ነች፣ መታሰቢያ ዮሴፍ ትባላለች። እና ዲዛይንን በአገራችን ውስጥ ለማበረታታት እቅድ ይዛ፣ ራዕይ ይዛ የተነሳች ወጣት ነች። በጣም የመጀመሪያው ፌስቲቫል ሰሞኑን ከጥቂት ሳምንታት በፊት ተካሂዷል። በጣም የተሳካ ነገር ነበር። ዋና ዓላማ፣ የመታሰቢያ ዓላማ እና የ Design Week Addis ዓላማ ዲዛይንን፣ የሀገራችንን culture፣ ፈጠራ እና ባህሉን የጠበቀ ዲዛይን በብዙ መስክ፣ በፋሽን ውስጥ፣ በ graphic design፣ በ architecture ውስጥ፣ በ industrial design ውስጥ፣ በምግብ ውስጥ፣ በሙዚቃ ውስጥና በመሳሰሉት ውስጥ ዲዛይንን ማሳደግ የሚል ዓላማ ይዞ ነው የተነሳው። በየዓመቱ የሚደረግ ነገር ነው። ይህ ዓላማ አድጎ በጣም በትልቁ ደግሞ በሚቀጥለው ዓመት የበለጠ ነገር አድርጎ ዲዛይንን፣ የ industrial design ን እና ሌላም አይነት ዲዛይንን በሀገራችን እንደሚያሳድግ ተስፋ አደርጋለሁ። በጣም መልካም ጅምር ነው Design Week Addis ዓላማው ማለት ነው። እስቲ እንግዲህ ጆሞ ደግሞ more እንግዲህ እኔ ያው የቴክኖሎጂ ሰው ስለሆንኩኝ ላዳላ እችላለሁ ትንሽና more አሁን ዲዛይንን ወደ መሬት እናወርደውና ከቴክኖሎጂ ጋር እናያይዘው እና ምንድን ነው ቴክኖሎጂና ዲዛይን ግንኙነታቸው ምንድን ነው? ማን ነው ቀድሞ የሚመጣውስ? ቴክኖሎጂ ነው የሚመጣው መጀመሪያ ወይስ ዲዛይን ነው የሚመጣው? ብዙ ክርክር አለ በዚህ መካከል። አንዳንድ ሰዎች ሳይንስና ቴክኖሎጂ ነው ዲዛይንን drive ማድረግ ወይ ደግሞ መምራት ያለበት፣ innovation ንም መምራት ያለበት ቴክኖሎጂ ነው እንጂ ዲዛይን አይደለም የሚባል ነገር አለ። እና ዲዛይንን ካሰብን አንዳንዴ ደግሞ advantage ኡ ምንድን ነው? ሰዎችን የሚፈልጉትን ነገር ያደርግን መስራት እንችላለን። ስለዚህ በሁለቱ መካከል ያለውን እስቲ ነገር አንተ እንዴት ነው የምታስታርቀው?
እኔ እንኳን አስታራቂ ዳኛ መሆን የምችል አይመስለኝም። ይሄ ለብዙ ጊዜ የሚሄድ ነው። የኔ አስተሳሰብ ዋናው idea ው ነው አይደለ? Idea ው ነው drive የሚያደርገው። ያ idea በቴክኖሎጂ express ይደረጋል ወይ በሰው ልጅ ችሎታ express ይደረጋል። ኮምፒውተርና ባልነበረበት ጊዜ ከእርሳስና ከወረቀት ሌላ express የሚያደርገው አልነበረም። ወይም አሁን ኮምፒውተር ስላለ፣ 3D printing ስላለ፣ 3D modeling ስላለ እነዚህ ነገሮች በልዩ ልዩ አይነት መንገድ communicate ሊደረጉ ይችላሉ። አንድ ነገር ግን ያስፈልጋል ብሎ አንድ ሰው idea ካወጣ በኋላ ከዛች idea መጸነስ በኋላ የሚመጣው ነገር በቴክኖሎጂ ነው በአሁኑ ዘመን የሚፈጸሙት። ለዚህ ነው አንድ idea አንድ ሰው ካመጣ በኋላ ከ20፣ 30፣ 40 ከዛም በላይ ሰው involved ሊሆን ይችላል። አሁን ጥሩ example ለዚህ እንትን Apple produce የሚያደርጋቸው product ኦች የ Apple design team Jonathan Ive በሚባል የታወቀ ዲዛይነር ነው lead የሚደረገው። ይሄ ሰውዬ ብዙ ኢንጂነሮች ከስሩ አሉት፣ ብዙ ዲዛይነሮች ከስሩ አሉት። ያቺ idea ከመጣች ጀምሮ example iPhone ን መስጠት እንችላለን። አንዴ መጀመሪያ ይሳላል፣ ፓተንቱ ይወጣል፣ idea ው ይቀረጻል። ይሄ unique authentic design ነው ተብሎ አንዴ ከገባ በኋላ ከዛ በኋላ በሙሉ የሚሰሩት ስራዎች የቴክኖሎጂና የሰውን ልጅ ችሎታ አብሮ እያያያዘ የሚሄድ ነው። Material science ይገባበታል። Mass production ኑ እንዴት ነው የሚሰራው ይላል። ምን ያህል energy ይፈጃል? ምን ያህል ባትሪ ውስጡ መግባት ይችላል? ለስንት ሰዓት መስራት ይችላል? Touch sensitivity ው ምንድን ነው? እነዚህ በሙሉ የ engineering እና የሰውን ልጅ ሳይኮሎጂ የሚያውቁ team ኦች አብረው ተያይዘው communicate እያደረጉ ይሰራሉ። በዚህ መሀል ቴክኖሎጂ ትልቅ ነገር ይጫወታል። ግን at the end of the day ዋናው ነገር የሰው ልጅ idea ነው። ከዛች የተጸነሰች የመጨረሻው ላይ ያስገባሃል ብዬ አምናለሁ።
በጣም ቆንጆ። ልክ I think አስታራቂ ሀሳብ ይመስለኛል። አንዳንድ ጊዜ ዲዛይን ፈጠራን drive የሚያደርግበት ሁኔታ ይኖራል። ወይ አንዳንዴ ደግሞ ቴክኖሎጂ ይመጣና ከዛ በኋላ በዲዛይን ደግሞ የሚሻሻልበት። I think እኔ አንድ classic ምሳሌ መጥቀስ የምችለው ኮምፒውተር፣ right? ኮምፒውተር of course design ተደርጓል ሲሰራ፣ ግን more ዲዛይኑ solid አልነበረም። ለምሳሌ የመጀመሪያ ኮምፒውተር ምንድን ነበር? እብድ አንድ ትልቅ ቤት town house ነበር የሚያክለው እና በቃ በጣም ትልቅ ነገር ነበረ።
ቴክኖሎጂ ብቃቱ አለው፣ design aspect ኡ ግን ለመጠቀም አይመችም። በአመታት ውስጥ እያነሰ እያነሰ እንግዲህ አድጎ የዚህ እጃችን ላይ የምትቀመጥ ኮምፒውተር መጥቷል። ለዚህ ዲዛይን ትልቁን አስተዋጽኦ ያደርጋል ብዬ አስባለሁ። ሌላው ከዚሁ ጋር እንድንጫወት የምፈልገው የ design importance ከቴክኖሎጂም አልፎ ከትርፋማነት፣ brand የሚባለው ነገር፣ ዲዛይን ሲመጣ አሁን አፕል የሚወደደው በሚወዱት ሰዎች መሀል በዲዛይኑ ነው አይደል? ወይ እገሌ የሚባለው መኪና የሚወደደው በዲዛይኑ ነው። ስለዚህ brand recognition እና ትርፋማነት፣ ከዛ ጋር አብሮ የሚመጣ ትርፋማነት አለ። ማንኛውም ሰው ዲዛይን ሲያደርግ ለማትረፍ ነው። ምን ያህል ትልቁን ጨዋታ ይጫወታል? ምክንያቱም ብዙ ጊዜ creative design ብዙ value ዎች አሉት። Market ን ያሳድጋል። Specific የሆነ target market ን፣ የ luxury መኪና ይባላል። አሁን የተወሰኑ ሰዎች የሚገዙት ነው፣ ለእነሱ ተብሎ ነው የሚሰራው። የመሳሰሉ ነገሮች አሉና ምንድን ነው ዲዛይን ከትርፋማነትና ከ brand ጋር እንዴት ነው የምታየው?
አሁንም እንግዲህ አፕልን እንደ example ብንወስድ አፕል ለራሱ create ያደረገው image አለ። ይሄም በ research እና በ development ኣቸው የሚያገኙትን ነገር ብዙ አመት ፈጅተው ጥሩ ነው ብለው ስለሚአስበው value ስለጨመሩበት እንደውም አሜሪካን ሀገር የ Apple tax የሚባል ነገር አለ። ይሄ ላፕቶፕ ከሌላው ላፕቶፕ እኩል probably የሚሰራ ነው፣ ግን ብዙ ነገር አስተካክሎ ስለሚሰራ ለዛ value አለው። የ brand ኡ value ነው። አንዳንዴ ደግሞ ቀሽም brand ብለን ማንገዛቸው አሉ። እነሱ ደግሞ ያው value ዋቸው የረከሰው በደንብ research እና development ኡ ወይ quality ው ተጠናቆ ስላልተሰራ ነው።
ስለዚህ ያ ነው ዋና የሚታይበት።
ያን እና value አለው። የሰው ልጅ ይህንን ነገር ያያይዘዋል። ይሄ ማለት ግን አፕል መጥፎ product አይሰራም ማለት አይደለም። የአንዳንድ ሰው የሚያስቡት ሁሉም ነገር የአፕል አሪፍ ነው ብሎ የሚያስቡት ነገር አለ። አሁን ለምሳሌ ያለፈው ሳምንት የአፕል store ገብቼ ነበር ከልጆቼ ጋር እና የአዲሱን የአፕል TV remote control አነሱና እነሱ መጠቀም ስላቃታቸው እስኪ daddy አንተ የምትችል ከሆነ ብለው ሰጡኝ። እኔም ዲዛይነርም ምንም ብሆን ዝም ብዬ ተጫንኩ። የሆነ አንዳንዴ አዲስ ቴክኖሎጂ ሲመጣ ሁሉም ነገር በቀላሉ ይታወቃል ማለት አይደለም። ይህንን ማስተማር ደግሞ አለባቸው። ይሄ እንደዚህ ነው የምትጠቀመው፣ ወይ ወደ ግራ ስታደርገው እንደዚህ ያደርጋል፣ ወደ ቀኝ ስታደርገው እንደዚህ ያደርጋል የሚለውን ትምህርት ሊያስተምር ይችላል። ጥሩ ዲዛይን ግን አንዳንዴ ገና ስታነሷ ታውቀዋለህ። እና አንዳንድ ሰዎች ያንን idea brand አድርገው tradition ኑን create ለማድረግ ይሞክራሉ። ከዚህ ወዲህ የእኛን እቃ ስትነኩ እንዲህ ነው ማለት የሚል definition እንዲሰጠው ያደርጋሉ።
በጣም ቆንጆ፣ በጣም ቆንጆ። በዚሁ እንግዲህ ደግሞ እስቲ ስለ industrial design process ሂደቶችም እንድንጫወት ፈልጋለሁ እና ቅድም አንዳንድ ያነሳሃቸው ነገሮች አሉ። ራሱ ዲዛይን በራሱ ስናስብ ሰዓሊውን ብቻ የሚያካትታ ብቻም ላይሆን ይችላል። በ larger scale ስናወራ ማለት ነው። አንድን product ለማውጣት በዛ ውስጥ የሚሳተፉ ሰዎችን ሳነብ በጣም ገረመኝ። ቅድም ጠቃቅሰዋል። አንዳንዱን anthropologist ሁሉ ይሳተፋል አይደለም እንደ የ psychologist ም ቁጭ ይላል፣ sociologist ም ቁጭ ይላል፣ የ history ባለሙያም ይቀመጣል፣ ሰዓሊውም አብሮ ይቀመጣል፣ ኢንጂነሩም። እና ይሄ በጣም ሰፊ የሆነ አንዲትን እቃ ሰርቶ አውጥቶ ለተጠቃሚ ለማዋል ኢንጂነሩ ይሄ ቺፕሱን የሚሰራውና ሰዓሊው ብቻ አይደለም። በጣም በውስጡ የሚካትተው ነገር ሳነብ በጣም ገረመኝ እና ሶስት ነገሮችንም አየሁ ዲዛይን የሚያካትታቸው። እርግጠኛ ነኝ አንተ ታሰፈዋለህ። ቴክኖሎጂ፣ business side ኡ እና ሰው አይደለም። ቴክኖሎጂው፣ ቢዝነሱና ሰው እና በዛ ውስጥ እርስ በርሳቸው ተጠላልፈው የሚፈጥሩት ሂደት፣ በዚህ ውስጥ ደግሞ የሚገናኙ ደግሞ አሉ። Manufacturing ኡ አለ፣ የ organizational behavior ኡ አለ፣ እንደገና የዲዛይን እና የ interactivity ውም ነገር አለ። እና ስለዚህ ነገሮች እስቲ በቴክኖሎጂ፣ በቢዝነስ እና በሰው መካከል ያለውን ጥልፍልፎሽ፣ ከዛም ደግሞ አልፎ የሚካተቱን ባለሙያዎች አድርገህ እስቲ የ industrial design ን process አጫውተን።
ለዚህ example ምን ልስጥህ? ትምህርት ቤት ውስጥ industrial design ስንማር የመጨረሻው ዓመታችን thesis ነው የሚባለው። Thesis የሚያረጉህ፣ judge የሚያረጉህ ፕሮፌሰሮች አሉ። Masters ን program ባይሆን የመጨረሻውን ዓመት አንድ ዓመት ሙሉ ያንተ የራስህ የ product design idea ላይ concentrate ታደርጋለህ። አሁን ያልካቸውን ነገሮች በሙሉ ማጠቃለል አለበት። Thesis ን defend ስታደርግ እነዚህን ነገሮች በሙሉ አይቻለሁ። አሁን ለምሳሌ እኔ ያደረኩትን የሰራሁትን thesis ልነግርህ እችላለሁ። ትምህርት ቤት እያለሁ idea የምን ነበረ? Thesis idea አምጣ ስባል ዋናው ማድረግ የፈለግኩት የ African furniture line የሚባል ነገር የለም የሚለውን concept Develop አድርጌ ለሱ መልስ መስጠት ፈልጋለሁ።
እነዛ እቃዎች ያንተ ናቸው።
አዎ፣ ከኋላ ያሉት
እንግዲህ በኋላ እንጫወታለን።
አንዱ የ partner design ነው፣ ሁለቱ የኔ ናቸው። ሌሎችንም በስዕል ማየት ትችላለህ። እና እንዳልኩ idea was ይሄ line of African furniture የለም። አሁን አንድ አመት አለኝ እዚህ ላይ ለመስራት። እና imagine ነው የምታደርገው። Researcher ኦችህ በሙሉ አንተ ነህ፣ psychologist ኡም አንተ ነህ፣ ሰዓሊውም አንተ ነህ፣ prototype የምታደርገውም አንተ ነህ። Manufacturing ማትችለውን ነገር ወረቀት ላይ ታሰፍራለህ፣ የምትችለውን ነገር በሙሉ ትሰራለህ። So ለምሳሌ historian እንዳልከው ይሄንን እንትን ሲል የ African history class ኦች anyway እኔ ለዚህ ቀን ይደርሳል ብዬ የወሰድኳቸው አሉ። African art history class ኦች የወሰድኳቸው አሉ። የ African research የመጀመሪያው 3 ወሬ dedicated የነበረው research ላይ ነው። Ergonomics ኡ፣ የወንበሩ ከፍታ ምን ያህል መሆን እንዳለበት፣ የበርጩማ ከፍታ ምን ያህል መሆን እንዳለበት፣ መደገፊያውስ ምን ያህል መራቅ እንዳለበት፣ ለስንቱ percentile ሰው መሆን እንደሚችል፣ ይህንን ደግሞ የሚያያይዘው ምንድን ነው? ታሪክ ነው። የስነ ጥበብ ታሪኮች አሉን ኢትዮጵያ ውስጥም ይሁን አፍሪካ ውስጥም። African furnitures ምንድን ነው የሚያስብለው? Scandinavian furniture አሁን የሚባል style አለ። ስካንዲኔቪያኖች የሚሰሩት style በደንብ defined የሆነ ነው።
የአውሮፓውያኖች።
ያው የ Asian ኦች style ደግሞ አለ። ስታየው ታውቀዋለህ።
ልክ ነው።
አሜሪካ ውስጥ ደግሞ ልዩ ልዩ አሉ። Mission style ምን የሚባሉ style አለ። የኔም idea ወደዛ ነው። አፍሪካ ውስጥ ፈርኒቸር የለም ማለት አይደለም። የ African furniture ስታዩ ግን አንድ በርጩማ ትገዛና ወይኔ ይችን በርጩማ ወደድኳትና አምስት ይህንን የተመሳሰለ ከውጭ ሄጄ ልግዛ ስትል ያኔ ችግሩ ይመጣል። ግን ይህንን ሁሉ የታሪክን የስነ ጥበቡን ምን አያይዘህ product idea ውን develop ታደርጋለህ። 3D modeling sketch ታደርጋለህ። ብዙ sketch ታደርጋለህ።
በወረቀትና በእርሳስ።
በወረቀትና በእርሳስ። በዚህ መሀል ፕሮፌሰርህን እንደ company manager ወይ አለቃ አድርገህ ይኸው review ያደርጋል። ጥሩ የተባሉትን ይመርጣል። ይህንን ደግሞ ሄደ prototype አድርግ ይመጣል። Prototyping ኡ ከ quarter scale ይጀምርና በወረቀትና በ foam በፕላስቲክ ወይም vacuum form ታደርግና build ታደርገዋለህ። መጀመሪያ paint ታደርገዋለህ። አንዳንዴ photoshoot ታደርጋለህ። አንዳንዴ የምታያቸው ሞዴሎች የእነዚህ እቃዎች በሙሉ quarter scale ናቸው። ይቺን ነው የሚያካክሉት፣ ግን በደንብ detail ኡ ስለሚገባበት እውነት ይመስላል። እሱ ደግሞ አንዳንዴ marketing department ለምሳሌ አለኝ ብትል ብሮሹር ውስጥ ምን መጨመር ትችላለህ። ገና ሳይሰራ vaporware እያለ ገና already ይሄ እየመጣ ነው ማለት ትችላለህ። እሱን ደግሞ ወደ ሌላ ከዛ develop ታደርገውና full articulating የሆኑ prototype፣ ይሄ ሁሉ machining ያስፈልገዋል። የብረት ይሁን የእንጨት ይሁን የፕላስቲክ ይሁን። በዚህ ዘመን አብዛኛው አሁን ደስ የሚለው በ 3D printing 3D modeling ትሰራዋለህ። ቶሎ ልትሰራው ትችላለህ። Rapid prototyping ነው። በእጅ ቁጭ ብለህ shop ውስጥ የምትሰራበት ጊዜ እየቀነሰ መጥቷል። ከኮምፒውተር ትልከዋለህ። ይሄ ሁሉ ታደርጋለህ።
ስለ እሱም ልጠይቅ ነበረ። በጣም ባጭሩ እንግዲህ ሰዓታችን ለመጠቀም፣ ድሮ እንግዲህ industrial design ኮምፒውተር ባልነበረበት ጊዜ በጣም ከባድ እንደነበር አስባለሁ። አሁን ግን የኮምፒውተር መኖር እንግዲህ ቴክኖሎጂ ደግሞ ራሱ ዲዛይንን ሲያግዘው ታያለህ። Design model ለማድረግ የ 3D model ማድረጊያ ሶፍትዌሮች CAD የምንላቸው አለም computer aided design ወይም ደግሞ የ animation ሶፍትዌሮችን ትጠቀማለህ። I think animator ም ነህ መሰለኝ። እና ምን ያህል ዲዛይነርነትን አቃሎልሃል ቴክኖሎጂ? እንደገና ደግሞ አንዳንድ ብዙ ጊዜ ተመልካቾቼ አኒሜሽን መስራት የሚፈልጉ ተመልካቾች አሉ። ከየት ነው የምናገኘው? እንዴት ነው የምናደርገው? ለነሱስ ምን suggest የምታደርገው? Free የሆነ ሶፍትዌር አለ ወይ? እንዴት ነው?
ከሱ ብጀምር free የሆነ open source የሆነ ሶፍትዌር አለ። Blender ነው የሚባለው። ብዙ tutorial ኦች አሉ። Blender PC ም ላይ Mac ም ላይ ይሰራል። ሰው በዛ መጀመር ይችላል። ሌላ ሌላ ደግሞ የነዚህ ትልልቅ ኩባንያዎች ወይ የ30 ቀን free ወይ የ90 ቀን free ሶፍትዌሮች አሏቸው። እኔ ድሮ አሁንም የማደርገው አንድ ነገር ቢኖር እነዚህም free software ኦች download አድርጌ ቶሎ ተምሬ resume ላይ ለመጨመር ነው የምሞክረው አይደለ? Because በ30 ቀን እውነት ከሰራህበት እና test ካደረግከው ብዙ ነገር ልትማር ትችላለህ። ወይ በ90 ቀን ለምሳሌ አሁን እኔ በሙሉ የምታየው furniture 3D modeling ኡ የሚጀምረው Rhino የሚባል ሶፍትዌር ውስጥ ነው። Rhino ለ90 ቀን ነፃ ነው። Rhino ከመርከብ build ከሚያደርጉ እስከ ፈርኒቸር እስከ ኮምፒውተር ዲዛይነሮች የሚጠቀሙበት የ CAD እና የ 3D modeling software ነው። ከዛ በኋላ ደግሞ የ Adobe subscribe የምታደርግ ከሆነ እኔ ያደርጋለሁ።
ከእሱ ጋር ደግሞ አብሮ የሚመጣ C4D የሚባል ሶፍትዌር አለ። አኒሜሽኖቹ በሙሉ 3 4D እና After Effects ላይ ነው የተሰሩት። Adobe 30 ቀን free ያለው። ሌላ ሌላ Houdini የሚባል ኩባንያ አለ፣ ለሆሊውድ effects የሚሰራ። ግን understand አድርጎ አንዳንድ ሰው ሶፍትዌሩን መማር ስላለበት light የሆነ version አላቸው። ሁሉም Blackmagic አለው፣ Houdini አለው። Website ኣቸው ላይ ሄዶ እነዚህን ሶፍትዌሮች በነጻ download ማድረግ ይቻላል።
በጣም ቆንጆ፣ በጣም ቆንጆ። በአጭሩ እንግዲህ የመጀመሪያው ክፍል ፕሮግራማችንን እያጠቃለልን ነው። በክፍል ሁለት ደግሞ አንተ ስለምትሰራቸው ነገሮች በብዛት እንጫወታለን እና በአጭሩ መቼም ስለ industrial design ስናወራ ስለ ergonomics እና aesthetics፣ አማርኛ እንግዲህ ይኑሩ አይኑሩ አላቅም፣ እስቲ እርዳኝ ምን ማለት እንደሆነ። እና industrial design የሁለቱ ነገሮች ግኝት ነው ብሎ መናገር ሁሉ እስኪቻል ነው። እና ምን በጣም ባጭሩ ergonomics ምንድን ነው? ለዲዛይን ያለው ትልቁ አስተዋጽኦ ምንድን ነው? እና aesthetics ምናልባት ይመስለኛል እሱ ውበቱ የእቃው ምን እንዳይመስል፣ ስለ ሁለቱ በጣም እስቲ ባጭሩ ንገረን።
አንድ የሚባል አባባል አለ እዚህ ሀገር፣ "Form follows function" ይላሉ። እሱን አባባል የማይወዱ ዲዛይነሮች አሉ። እሱን አባባል የሚወዱ አለ። I think ሁለቱም point አለው። ግን የዚህ ጠርሙስ ዲዛይን አደራረግ የምትጠቀምባቸው ነገሮች function ኑ has to follow፣ form follows function ለዚህ ነው የሚባለው። Ergonomics የሚያደርገው ምንድን ነው? የሰውን ልጅ፣ አብዛኛው ሰው ልጅ፣ ሁላችንም እኩል አይደለም የተፈጠርነው። የእጅ ርዝመታችን፣ አይናችን፣ ልዩ ልዩ ነገራችን ትንሽ ለየት ይላል። ግን ብዙ industrialized የሆኑ አገሮች research አድርገው data ውን create አድርገዋል። የሰው ልጅ ርዝማኔ በዚህ እድሜ ምን ያህል ይደርሳል? ቁመቱስ ምን ያህል ይደርሳል? የአውሮፕላን ወንበር ላይ ስትቀመጥ ስንት percentile ሰው cover ማድረግ አለበት የሚሉትን ነገሮች በሙሉ data ው breakdown አድርጎታል። Ergonomics የሰውን ልጅ ከ everyday ቁሳቁሶች ጋር እንዴት ነው interact የሚያደርገው የሚለውን ነገር የሚያጠና ሳይንስ ነው። እና ለዚህ መልስ ምንም አይነት produce ሲደረግ በመሀል የሚመጣ ነው። ምንም ነገር ዲዛይን ላድርግ ስትል ergonomics በመሀል ይመጣና ይህንን ጥያቄዎች ይጠይቃል። ምንድን ነው solve ም ለማድረግ የምሞክረው፣ መልሱንስ አግኝተናል የሚለውን ነገር question የሚያደርግ ሳይንስ ነው።
በጣም ቆንጆ። Aesthetics እንግዲህ እሱ ብዙ
Aesthetics ደግሞ ያው ይህንን ከመለስክ በኋላ ለሰው ልጅ አይንና ውበት የሚሰጥ ነገር ነው ሰው መግዛት የሚወደው።
በገዢው አይን ይመቻል ወይ ሳይሆን ያምራል ወይ ነው መጀመሪያ።
ያምራል ወይ።
እሱም ወሳኝ ነው በጣም።
ማያምር ከሆነ ደግሞ ምክንያት አለ ወይ? ከዛ አንዳንድ ነገሮች እውነትም አያምሩም፣ ግን ስራውን ይሰራሉ። ለሰው ልጅ ግን መጀመሪያ የሚወድ ቀረብ ብሎ አንድን ነገር check የሚያደርገው እውነትም ቆንጆ ከሆነ ነው። የዛን ውበት፣ የዛን design style፣ trend ኡ፣ design trend ኡ። አንዳንዴ ኮምፒውተሮች በሙሉ ጥቁር የነበሩበት ጊዜ አለ። አሁን ደግሞ silver፣ አንዴ ደግሞ ነጭ። ይሄ የ design trend ነው እና እሱን እየተከተለ መልስ ግን ከቀለም የበለጠ functionality ው በጣም important።
በጣም ነው የማመሰግነው ጆሞ። የመጀመሪያው ክፍል ፕሮግራማችን ተመልካቾቻችን ይህን ይመስል ነበር። ብዙዎቻችሁ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። አንተም ፈቃደኛ ሆነህ ደግሞ ወደ ስቱዲዮ መጥተህ ይህን ለመጫወት ፈቃደኛ ስለሆንክ በጣም የማመሰግነው። በክፍል ሁለት ደግሞ አንተ ስለምትሰራቸው ነገሮች በብዛት እንጫወታለን። ሳምንት እንግዲህ በዚሁ ፕሮግራም ቀጣይ ሁለተኛውን ክፍል ይዘን ነው የምንጠብቃችሁ። ከጆሞ ጋር እንቀጥላለን ጨዋታችንን። አስተያየቶቻችሁን እንደተለመደው ብትጽፉ ይደርሰኛል። በተለያየ መንገድ እንዳልኳችሁ በ screen ላይ ሁሉ ነገር ተጽፏል። በፌስቡክ አድራሻ፣ በጂሜል፣ በትዊተር በሚመቻችሁ ታገኙኛላችሁ። በተለይ ፌስቡክ page ን like ብታደርጉ የምጽፈውን ነገር በቀላሉ መከታተል ትችላላችሁ። ሳምንት እስከምንገናኝ ቸር ሰንብቱ።